ሬሳ ክንቅበል ኣይንደልን። ህይወት ተጋሩ ተምሃሮ ዩኒቨርሲቲ።
ሰልፍ ጠርተን ነበረ። ለዛሬ 3 ሰዓት ነበረ። በጠራነው መሰረት ተገኝተን ሰልፍ ለማድረግ ስንሞክር ፖሊሶች መጥተው እንድናቆም ነው የነገሩን፣ አድማ በታኞች ማለት ነው። እንግዲህ ለምንድን ነው ብለናቸዋል። ያው አናቅም ብለዋል ፖሊስ ብለዋል። ለፖሊስ እኛ ሰልፍ ማክሰኞ ዕለት ነው የነገርናቸው፣ ያውቃሉ። ሆኖም ግን ሰልፉ እንዳይካሄድ ከትናንትና ጀምረው ሲያደርጉት የነበረው የማደናገሪያ ስልቶች ወይ ደግሞ የማፈን አካሄዶች እሱን እንትን ማድረግ አልፈለግንም። እሱን አልፈን ነበር ዛሬ መውጣት የፈለግነው። ያው እነሱም በቴሌቪዥንም ሳይቀር ማስታወቂያ ሰጥተው ነበር፣ ማስጠንቀቂያ ሰጥተው ነበረ። በእርግጥ ህጋዊ መልስ አይደለም እሱ። ከሰጠናቸው ከ12 ሰዓታት ነበር መመለስ የነበረባቸው ወይ ከ24 ሰዓታት በኋላ በማክሰኞ ዕለት ስንሰጣቸው እስከ ሮብ ሐሙስ በነበረ ጊዜ መልስ ሊሰጡን ይገባ ነበረ። አላደረጉትም። ሰልፉ ዋዜማ ላይ ነው እንግዲህ እንደዚህ አይነት ነገሮች ያመጡት። እኛ ደግሞ የጠየቅንበት የሰልፍ ጥያቄ ያው ማንም ሊፈቅድልን አንጠብቅም፣ መብታችን ነው። ግን ፖሊስ ሊተባበረን ይገባ ነበረ። እሱን የመቀለ ፖሊስ ኮሚሽን በማን ነው ጽህፈት ቤት ሲያደርገው የነበረው የማደናገር ስራዎች እሱን ማለፍ ፈልገናል እና ለህጋዊ ጥያቄያችን ህጋዊ መልስ እንጂ የጎንዮሽ መልስ አያስፈልግም ነበረ። ይህንን ስላልተቀበልን ነው ዛሬ ጠዋት የወጣነው። በወጣነው መሰረት ፖሊስ አድማ በታኝ ልከው ተበተኑ ብለውናል። እንግዲህ ያው እኛ ኃላፊነት ስላለን ትግላችንም ሲቪላዊ ስለሆነ ከፖሊስ ጋር እንበተናለን አንበተንም ወደሚለው ግርግር ላይ መግባት አልፈለግም። ተመልሰን ሌላ ቀን ሰልፍ ለመውጣት ያው በአመራር ደረጃ እንወስናለን። እንዲሁ እናድርግ በሚል ያልተፈለገ ግርግር ለማስቀረት ነው የተበተንነው። ስለዚህ ያው ሰልፉ አልተሳካም። ዛሬ በፖሊስ ክልከላ ወይም አድማ በታኝ ክልከላ ከአደባባይ እንድንወጣ ተደርጓል። ሳይጀመር ገና ነው ሰልፉን ያስቆሙት። ለቀጣይ ህጋዊ ጥያቄ አቅርበን መልሰን በህጋዊ ፕሮሲጀር ተመልሰን እንወጣለን። ይሄ ነው ባጭሩ።
ተጋሩ ኣይንዋገን፣ ኣይንዋገን። ተጋሩ ተምሃሮ፣ ተጋሩ ተምሃሮ ናብ ደንበ ሞት ብምልኣኽ፣ ናብ ደንበ ሞት ብምልኣኽ ዝረጋገፅ ስርዓት የለን።
ዝረጋገፅ ስርዓት የለን።
ዝረጋገፅ ስርዓት የለን።
ዝረጋገፅ ስርዓት የለን።
ምሩቓት እምበር፣ ምሩቓት እምበር፣ ሬሳ ክንቅበል ኣይንደልን።
ምሩቓት እምበር፣ ምሩቓት እምበር ሬሳ ክንቅበል ኣይንደልን።
ሬሳ ክንቅበል ኣይንደልን።
ሬሳ ክንቅበል ኣይንደልን።
ምሩቓት እምበር፣ ምሩቓት እምበር፣ ሬሳ ክንቅበል ኣይንደልን።
ምሩቓት እምበር፣ ምሩቓት እምበር ሬሳ ክንቅበል